ውድ የሳምሪ ቤተሰቦች፣ ዛሬ በጣም ለየት ያለ፣ ለማመን የሚከብድ፣ ሙሽራ የሚያስመስል፣ የልጅነት መልክን የሚመልስ፣ በፀሐይ የተጎዳ ፊት፣ በድካም በኑሮ የተጎሳቆለ ፊትን ሙሽራ የሚያስመስል፣ የልጅነታችሁን መልክ የሚመልስ scrub ሰርቼላችኋለሁ። እንግዲህ አሰራሩ እንዴት እንደሆነ ገብታችሁ እዩ። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች፣ የሳምሪ ቤተሰቦች፣ እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁም like like አድርጉ እላለሁ። ዛሬ በ comment ላይ እህቶቼ please የፊት ማስክ ስሪልን፣ ሁሌ ፀጉር ብቻ ለምን ትሰሪያለሽ ብለው comment አስቀምጠውልኝ ነበረ። እንግዲህ በዛ መሰረት ዛሬ በጣም ምርጥ ማስክ ይዤላችሁ፣ scrub ማለት ትችላላችሁ። የፊት scrub ሰርቼላችኋለሁ፣ እሰራላችኋለሁ፣ sorry፣ አዘጋጅቼላችኋለሁ። እኔ ሁሌ የምጠቀመው ነው። ፕሮግራም ሲኖረኝ ፊቴ ፀሐይ ውስጥ ውዬ ስመጣ ጥቁር ሲል በ10 ደቂቃ ውስጥ ፊቴን ፏ የማደርግበት scrub ነው። ከአብሽ የተሰራ ነው። እንዴት እንደሚሰራ፣ የአብሽ scrub እንዴት እንደምንሰራ አሰራሩንም አሳያችኋለሁ ማለት ነው። በጣም በጣም ቆንጆ ነው፣ ይጠቅማችኋል። በፊት ፊታችሁ የተጎሳቆለ፣ የሚጠቁርባችሁ፣ ፀሐይ ውስጥ ውላችሁ ስትመጡ ፊታችሁ ጥቁር የሚል፣ ሁለተኛ ነገር በብርድ አየር ራሱ አንዳንዴ ፊት ያበላሻል ታውቃላችሁ። በብርድ በአየር ጉስቁል ብሎ በቃ እንደዚህ እንደ እርጅና ከእድሜያችሁ ሳይደርስ ያለ እድሜያችሁ የ40 ዓመት የ50 ዓመት የሚያስመስላችሁ ፊታችሁን ያንን ዛሬ ሙልጭ አድርጎ የሚያጠፋ ማስክ ነው ይዤላችሁ የመጣው ማለት ነው። በጣም ቆንጆ ነው። ፕሮግራም ሲኖርባችሁ ሰርታችሁ በ10 ደቂቃ ውስጥ ፏ ማድረግ ብቻ ነው ከእናንተ የሚጠበቀው። በጣም በጣም ቆንጆ ነው። ከኔ ጋር ሁኑ። ወደ አሰራሩ እንሄዳለን። ውድ ቤተሰቦቼ፣ እንግዲህ ይኸው ተመልሼ መጥቻለሁ። እዚህ ጋር አብሽ ነው ያዘጋጀሁት። በነገራችን ላይ ቪዲዮን እስከ መጨረሻ እስከ መጨረሻ please እዩት። በጣም የሚጠቅማችሁ ቪዲዮ ነው መሰራላችሁ። ለራሴ ቤቴ ውስጥ የምሰራውን ነው፣ ሁሌ የምጠቀመውን ነው ማለት ነው። ፕሮግራም ሲኖረኝ፣ ሰርግ ሲኖረኝ፣ ሰው ቤት ሲሄድ፣ ጓደኞቼ ጋር ሲሄድ ከመሄዴ በፊት በ10 ደቂቃ ውስጥ ሰርቼ ፊቴን በቃ የሌለ ብርቱካን አስመስዬ ነው የምወጣው። በጣም ነው የሚያምረው። በጣም የሚያምር color፣ በጣም ጽድት ያለ ቆዳ እንዲኖራችሁ ያደርጋል ማለት ነው። አብሽ በጣም ቆንጆ ነው። አብሽ ደግሞ ኢትዮጵያ ታገኛላችሁ፣ ሞልቷል። አዲስ አይደለም። በማንኛውም በውጭ ሀገር አለ፣ በኢትዮጵያ አለ፣ ሁሉም ቦታ እናገኛለን። አብሽ ደግሞ ብዙ ጊዜ ለጨጓራ መድኃኒት ነው ተብሎ ኢትዮጵያ እንደምታውቁት ያው ይጠቀሙታል፣ ይጠጡታል። የሀደሬ ሴቶች በጣም ለፊት ይጠቀሙታል። ይሄንን አብሽ አሁን በእነዚህ አይነት መልኩ አጥበዋለሁ ማለት ነው። አቧራ ሊኖረው ይገባል፣ ሊኖረው ይችላል፣ ቆሻሻ ሊኖረው ይችላል። ምክንያቱም ፊታችን ላይ የምንጠቀመውን ነገር ማጠብ አለብን ማለት ነው። እንደዚህ አይነቱን ነገር የብዙ ሰው እጅ ነካክቶታል፣ ጥሩ ስለማይመጣ በደንብ እጥብ አድርገን እናዘጋጀዋለን ማለት ነው። በእንደዚህ አይነት መልኩ አዘጋጁት። በጣም ቆንጆ ነው። እኔ ብዙ ጊዜ ለራሴ ነው የምጠቀመው። ውድ ቤተሰቦቼ፣ ይኸው በእንደዚህ አይነት መልኩ እዚህ ጋር አሁን ባዶ ብርጭቆ አዘጋጅቻለሁ። አሁን ምን እጠቀማለሁ? እርድ እጠቀማለሁ። Okay፣ እርድ ጨምራለሁ። እዚህ ጋር ማር አለኝ። አያችሁ፣ እዚህ ጋር ማር አለኝ፣ ግን ማሩ ፍሪጅ ውስጥ ስለነበረ ትንሽ ደረቅ ብሎብኛል። እዚህ ጋር ደግሞ እርጎ አለኝ ማለት ነው። እነዚህን ነገሮች mix አደርጋለሁ እላዩ ላይ ማለት ነው። Okay፣ መጀመሪያ እርጎን እወስዳለሁ። እዚህ ላይ ለብቻው እርጎ እንወስዳለን ማለት ነው። Okay፣ በእንደዚህ አይነት መልኩ okay። ከዛን እርድ አለ፣ ግማሽ ማንኪያ እርድ እንጠቀማለን ማለት ነው። ውድ ቤተሰቦቼ፣ እንግዲህ ይኸው ያጠብነውን አብሽ እዚህ እሳት ጥጃለሁ፣ በኃይለኛ እሳት ማለት ነው። ጋዙን ጨመር አድርጌ ነው የጣድኩት። ይሄንን አብሽ እቀቅለዋለሁ ማለት ነው። እዚህ ላይ ጨምሬ እቀቅለዋለሁ ማለት ነው። ብስል እስከሚል power ባለው ጋዝ እቀቅለዋለሁ። በእንደዚህ አይነት መልኩ ስሩት። ሲበስል እንግዲህ እናያለን ወዴት እንደምንጓዝ፣ ምን እንደምንሰራ፣ ምን እንደምንጨምርበት፣ ብዙ ነገሮች ስለሚጨመሩበት በጣም ምርጥ ምርጥ ማስክ ነው። ይሄንን scrub ሰርታችሁ ቤታችሁ ተጠቀሙ። በጣም ጽድት ያለ color፣ ቆንጆ ፊት፣ ወዛማ ፊት፣ በቃ color ኣችሁ ፍክት ያለ። የአንዳንድ ሰው ልጆች ፊታቸው ቀይ ሆኖ ድብዝዝ ያለ ነው፣ color ኣቸው አይታይም። ምክንያቱም scrub ያስፈልገዋል። በቃ ከቆዳችን ብዙ ነገሮች ስለሚደፍኑት ቆዳችንን ማጽዳት አለብን። በእንደዚህ በተፈጥሮ ቤት ውስጥ በሚዘጋጁ ውህዶች side effect ስለሌላቸው በጣም በጣም ቆንጆ ስለሆነ በእንደዚህ አይነት መልኩ ሰርታችሁ ተጠቀሙ። እንግዲህ እስኪበስል እንጠብቀዋለን። ውድ ቤተሰቦቼ፣ እንግዲህ ይኸው በእንደዚህ አይነት መልኩ እየተንተከተከ ወደ መብሰሉ እየሄደ ነው። በጣም የሚገርመው ነገር ይኸውላችሁ አብሽ በጣም የመነፋፋት ባህሪ አለው። ፍሬው ትልቅ ይሆናል እንደዚህ ሲበስል፣ ውሃ ሲነካው ማለት ነው። በጣም ይገርማል። በነገራችን ላይ ይሄኛው የምናየው ይሄ የአብሽ ውሃ ለፀጉር በጣም ቆንጆ ነው። ፀጉርንም በጣም ያሳድጋል። የአብሽ ቅባትም አለ። አሁን ግን ስራዬ ወደዛ ሳይሆን ዛሬ ስለፊት ነው ምሰራላችሁ ማለት ነው። ሌላ ጊዜ መለስበታለሁ እሱን። እንግዲህ ይኸው በእንደዚህ አይነት መልኩ አበስለዋለሁ ማለት ነው። አብሽ በተፈጥሮ የመዝለግለክ ባህሪ አለው። ልክ እንደ ተልባ የመያያዝ ባህሪ አለው። አይታችሁ ከሆነ ማለት ነው። ይዝለከለካል፣ ይያያዛል። በጣም በጣም ልስልስ ነው የሚያደርገው። ፊትን ያለሰልሳል ከምነግራችሁ በላይ የህፃን ልጅ ፊት ነው የሚያስመስለው ፊታችንን ማለት ነው። 100% እርግጠኛ ሆኜ ነው የምነግራችሁ። ለራሴም ስለምጠቀም ነው። ሞክሩት እህቶቼ፣ ተጠቀሙ። ስራ ውላችሁ ድክም ያለ፣ በፀሐይ የደከመ፣ አንዳንዴ በ stress ፊታችን በብስጭት ሁሉ ስንበሳጭ ፊታችን ጥቁር ይላል፣ ከስል ይላል። ብስጭት ራሱ እርጅናን ያመጣል። በቃ ያለ እድሜያችሁ ትልቅ ሴትዮ የሚያስመስላችሁ ይሄንን scrub ወይንም ይሄንን የአብሽ ውህድ ሰርታችሁ ፊታችሁን ተጠቀሙ። ታያላችሁ። የህፃን ልጅ ፊት የ14 የ15 ዓመት ህፃን ነው የሚያስመስላችሁ። በጣም color ን ያጸዳል። በጣም ቆዳን፣ የተሸበሸበ ቆዳን የመወጠር ባህሪ አለው። ሁለተኛ ነገር በፀሐይ የተጎዳ፣ በብስጭት፣ ኧረ ብዙ ነገር አለ። እኛ ኢትዮጵያኖች ብዙ ነገር ነው የሚያጎሳቁለን። ሲጀመር በኑሮ የተጎሳቆለ ፊትን ራሱ ይመልሳል ማለት እችላለሁ። በጣም ቆንጆ ነው። ሰርታችሁ ተጠቀሙ። እኔ እንግዲህ አሁን በእንደዚህ አይነት መልኩ እያበሰልኩት ነው። ከ10 ደቂቃ በኋላ ተመልሼ እመጣለሁ ማለት ነው። ውድ ቤተሰቦቼ፣ እንግዲህ ይኸው በእንደዚህ አይነት መልኩ አጥፍቼዋለሁ። ጋዙ ትንሽ ቀዝቀዝ ብሏል። አሁን ምን አደርጋለሁ? ከነ ውሃው እፈጨዋለሁ ማለት ነው። ከነ ውሃ ከአብሹ ውሃ ጋር እፈጨዋለሁ። እዚህ ጨምሬ እፈጨዋለሁ። ከኔ ጋር ሆኖ በአንድ እጄ እየቀረጽኩ ስለሆነ አልተመቸኝም። ተመልሼ እመጣለሁ። ይኸው እዚህ ውስጥ ጨምሬዋለሁ ማለት ነው። እዚህ ውስጥ ነው እፈጨውና ተመልሼ እመጣለሁ ማለት ነው። ይኸው ከነ ውሃው ነው፣ ከነ ውሃው ነው ማለት ነው። ፈጭቼ ተመልሼ እመጣለሁ ከካሜራ ጀርባ ማለት ነው። ምክንያቱም ድምፅ ስለሚሰጥ ድምፅ እንዲገባ ስለማልፈልግ ነው ማለት ነው። ከነ ውሃው በእንደዚህ አይነት መልኩ አብሹን፣ የተቀቀለውን አብሽ ከነ ውሃው ትፈጩታላችሁ ማለት ነው። ውድ ቤተሰቦቼ፣ ይኸው በእንደዚህ አይነት መልኩ ፈጭቼዋለሁ። አያችሁት? ፈጭቼዋለሁ ማለት ነው። በእንደዚህ አይነት መልኩ አሁን ወደ እቃ ጨምርና ብዙ process ኦች አሉ የሚጨመሩበት፣ እነሱን እጨምራለሁ ማለት ነው። ውድ ቤተሰቦቼ፣ ይኸው በእንደዚህ አይነት መልኩ እዚህ ጋር አሁን ባዶ ብርጭቆ አዘጋጅቻለሁ። አሁን ምን እጠቀማለሁ? እርድ እጠቀማለሁ። Okay፣ እርድ ጨምራለሁ። እዚህ ጋር ማር አለኝ። አያችሁ፣ እዚህ ጋር ማር አለኝ፣ ግን ማሩ ፍሪጅ ውስጥ ስለነበረ ትንሽ ደረቅ ብሎብኛል። እዚህ ጋር ደግሞ እርጎ አለኝ ማለት ነው። እነዚህን ነገሮች mix አደርጋለሁ እላዩ ላይ ማለት ነው። Okay፣ መጀመሪያ እርጎን እወስዳለሁ። እዚህ ላይ ለብቻው እርጎ እንወስዳለን ማለት ነው። Okay፣ በእንደዚህ አይነት መልኩ። Okay። ከዛን እርድ አለ፣ ግማሽ ማንኪያ እርድ እንጠቀማለን ማለት ነው። Okay፣ እዚህ ጋር እርጎ ተጠቅመናል። እዚህ ጋር በጥንጥዬ ማንኪያ እርድ እጠቀማለሁ ማለት ነው። እዚህ ጋር okay፣ mix እናደርጋለን። እርጎውንና እርዱን mix እናደርገዋለን ማለት ነው። እንደምታውቁት እርድ color ን በጣም የማፍካት ችሎታ አለው።
Color ኣችን የጠቆረ color፣ የደበዘዘ color፣ አላስፈላጊ የሆኑ ነገሮች ፊታችን ላይ ካሉ በጣም እንዲጸዱ፣ color ኣቸው ፈካ እንዲል ይረዳናል ማለት ነው። እርጎ ደግሞ በተፈጥሮ ብዙ ሰዎች እርጎ ብቻ ተጠቅሞ ፊታቸው አበባ የሚመስሉ ሴቶች አሉ። እርጎ ለብቻው ራሱ ሁሌ ብትቀቡት፣ ማታ ማታ ወይንም ብትጠጡ ፊታችሁ ወዛማና ጽድት ያለ color ነው የሚኖራችሁ። እመኑኝ። አሁን ይሄኛውን scrub ስለሆነ የምንሰራው እዚህ ጋር የምታዩት አብሽ በደንብ አይፈጭም፣ አይፈጨውም። ማሽኑ ራሱ ልፍጨው ቢል የመንሸራተት ባህሪ ያለው። የሚገርማችሁ ነገር በደንብ አልተፈጨም፣ ግን እንደዚህ በቃ ሙግት ጥብቅ የማለት ባህሪ ያለው ግን በጣም ለስላሳ ነው ከምነግራችሁ በላይ በጣም በጣም ለስላሳ ነው። ይሄንን ሙሽራ ነው የሚያስመስለው ፊታችሁን። እንግዲህ አሁን ይሄንን አንድ ላይ mix አድርጌ ማር አለኝ እዚህ ጋር ግማሽ ማንኪያ ማር እጠቀማለሁ። ፍሪጅ ውስጥ ስለነበረ ማሩ እንጀራ ይሄ original ማር ስለሆነ እንትን ብሎብኛል፣ እንደ መድረቅ ብሏል። እዚህ ጋር ወለላው ራሱ ያው ፍሪጅ ውስጥ ስትከቱት የመድረቅ ባህሪ ስላለው ነው። ማር ካላችሁ ማር ጨምሩ። ማር ከሌላችሁ ግን ይሄንን መጠቀም ትችላላችሁ ማለት ነው። ፏ ነው የሚለው ፊታችሁ ፏ በቃ ልዩ color ነው የሚሆነው። ልስልስ ያለ ሁሌ በቃ የወጣት ሴት መልክ ነው የሚኖራችሁ። Even በእድሜያችሁ እንኳን የገፋችሁ ብትሆኑ ፊታችሁ ያማረ ጽድት ያለ በቃ wow የሆነ ፊት ነው የሚኖራችሁ ማለት ነው። በእንደዚህ አይነት መልኩ ትሰራላችሁ። አሁን ይሄንን mix አድርጌዋለሁ እርዱንና እርጎን ማለት ነው። ይሄንን እጨምርበታለሁ ማለት ነው። በነገራችን ላይ ለአሁኑ የሚበቃኝን ነው የምጠቀመው። ይሄ ብዙ ሆኗል፣ ብዙ ነው የሰራሁት፣ አስቀምጠዋለሁ። በእጅ ግን መነካካት አይፈቀድም። በእጅ ከነካካችሁ ጥሩ አይመጣም፣ ሊበላሽ ስለሚችል 2 ቀን ፍሪጅ ውስጥ አቆይታችሁ መጠቀም ትችላላችሁ። ከዛ በላይ መቆየት አይችልም ማለት ነው። Fresh fresh ኡን ሰርተን ብንጠቀም ይመረጣል። አሁን ይሄንን በእንደዚህ አይነት መልኩ እመታውና ተመልሼ እመጣለሁ ማለት ነው። ውድ ቤተሰቦቼ እንግዲህ ይኸው በእንደዚህ አይነት መልኩ አዋህጄዋለሁ። አብሹንም ጨምሬበታለሁ። በቃ መቀባት ብቻ ነው የቀረው ማለት ነው። አያችሁት? ወፍራም ነው። በጣም ቆንጆ scrub ነው የሆነልን። Fresh scrub ነው። እንግዲህ እንደዚህ ፊታችሁ ብልሽትሽቱ የወጣ እህቶቼ፣ በድካም በብርድ በፀሐይ የተጎሳቆለ ፊት የልጅነት መልካችሁን ነው የሚመልሰው። በቃ የልጅነታችሁን ፊት ነው የሚመልስላችሁ ማለት ነው። በእንደዚህ አይነት መልኩ ተቀቡ። በቃ አሁን ይሄንን ፍሪጅ ውስጥ ይሄንን አልጨርሰውም ታውቃላችሁ። ለብዙ ጊዜ መጠቀም ይቻላል፣ ግን በእጄ መንካቴ ስለማይቀር ስለሚበላሽ ዛሬና ነገ ብቻ እጠቀመዋለሁ ማለት ነው። ቀን በቀን ብትጠቀሙ ምንም አይነት side effect የለውም። በነገራችን ላይ በተመቻችሁ ሰዓትም ተቀቡ። ፀሐይ ውስጥ ውላችሁ ስትመጡ ማታ እረፍት በሆናችሁበት ሰዓት በፈለጋችሁ ሰዓት ተቀቡ ትላችኋለሁ። ቀጥታ ወደ መቀባት እንሄዳለን። ውድ ቤተሰቦቼ እንግዲህ ይኸው በእንደዚህ አይነት መልኩ ሰርቼዋለሁ ማለት ነው። በነገራችን ላይ እንዴት ላሳያ፣ አያችሁ የማጣበቅ የመዝለግለግ ባህሪ ያለው። ቀጥታ ወደ መቀባቱ እንሄዳለን። አብሹ ድቅቅ ስለማይልልን ፊታችን ላይ እንደዚህ የሻከረ ነገር ቢቀርም ልክ እንደ ተልባ ልስልስ ያለ ነው። ምንም አይነት አይቆረቆር አይጎረጉር። Okay፣ በእንደዚህ አይነት መልኩ ፊታችሁን ተቀቡት። ፊታችሁን መታጠብ አለባችሁ። እኔ ታጥቤያለሁ በሳሙና ቀድሜ ቀድሜ ማለት ነው። ፊታችሁን በሳሙና ሙልጭ አድርጋችሁ መጀመሪያ ታጠቡ። ከዛ በኋላ ተቀቡ ማለት ነው። በተለይ ፊታችሁ እዚህ ጋር እንጀራ ነገር እንደዚህ ተካተፎ ያለባችሁ ሴቶች በጣም ቆንጆ ነው ለእናንተ ማለት ነው። ቀዳዳ ያለው ፊት ማለት ነው። Okay፣ በጣም ቆንጆ ነው። በጣም ማሳጅ አድርጉት። በጣም color ኣችሁ ጽድት ያለ በቃ የሙሽራ ፊት ነው። በቃ በጣም አሪፍ scrub ነው የሆነልን ማለት ነው። ራሱ የመድረቅ ባህሪ ያለው በኋላ እሽት ስታደርጉት ይሄንን ፍራፍሬውን ከፊታችሁ ላይ ስታስነሱት የመድረቅ ባህሪ አለው ማለት ነው።
እንደዚህ እሽት አድርጉት። በጣም ቆንጆ ነው። ብርቱካን ነው የሚያስመስለው ፊታችሁን። በቃ እመኑኝ፣ ተጠቀሙ። Okay። እኔ ፕሮግራም ሲኖርብኝ እንደዚህ ወጣ ስል ምናምን በ10 ደቂቃ ውስጥ ፊቴን በእንደዚህ አይነት መልኩ ሰራና ፏ አርጌ በቃ ሜካፕ ራሱ አያስፈልጋችሁም። ጽድት ያለ color ነው የሚኖራችሁ። ጽድት በቃ የሚያምር፣ በዚህ ላይ የሚያንጸባርቅ። Okay፣ ይሄንን አቆየዋለሁ ማለት ነው በእንደዚህ አይነት መልኩ። ይሄን አሁን ከ2 ቀን በላይ ማቆየት አልችልም። አንድ ቀን ነው ማቆየው፣ ምክንያቱም በእጄ ነክቼዋለሁ። በእጅ መንካት የለባችሁ እናስቀምጥ ካላችሁ ማለት ነው። ይሄ ብዙ ጊዜ መጠቀም እንችል ነበረ። ቀድማችሁ በእቃ ቀንሱና አስቀምጡና ፍሪጅ ውስጥ ተጠቀሙ እናንተ። Okay፣ እኔ ዛሬና ነገ እቀባዋለሁ፣ ይበቃኛል። ምክንያቱም ትናንትናም ተቀብቻለሁ ፕሮግራም ስለነበረብኝ ማለት ነው። እና እንደዚህ በቃ ፊታችሁ ምንም እድሜያችሁ ቢገፋ፣ ምንም እድሜያችሁ ቢገፋ በቃ ፊታችሁ ሁሌ አበባ ነው የሚመስለው። ምንድን ነው የምትጠቀመው ሰው ብሎ እስኪጠይቃችሁ ማለት ነው። Okay፣ በጣም ቆንጆ ነው። በቃ የሴት ልጅ ከለሯ ደግሞ ፈካ ሲል ሲያበራ ነው የሚያምረው። ሴት ልጅ አመዳም ፊት አያምርም። ስለዚህ በእንደዚህ አይነት መልኩ ተጠቀሙ እላችኋለሁ። እንግዲህ አሁን 10 ደቂቃ ብቻ ፊቴ ላይ አቆይና እታጠባለሁ፣ ተመልሼ እመጣለሁ። ውድ ቤተሰቦቼ እንግዲህ ታጥቤ መጥቻለሁ። በውሃ ብቻ ታጠቡ። መጀመሪያ በሳሙና ስለታጠባችሁ በውሃ ብቻ ታጠቡ። እንግዲህ እዩት፣ በፊት እንዴት ነበረ ፊቴ፣ አሁን በጣም ቆንጆ ነው። ጽድት ያለ color በቃ አያችሁት? ይኸው ካሜራው ላይ ራሱ ልጠጋላችሁ እንግዲህ አስቡት። አያችሁት? እንዳለ የቀባሁት ቦታ ጽድት ያለ በቃ በዚህ ላይ እንደዚህ ብትነኩት እግዚአብሔርን ፊቴ የሕፃን ልጅ ፊት ነው፣ ልስልስ ያለ በቃ በጣም ገራሚ scrub፣ በጣም ገራሚ ውህድ ነው። ይሄንን ውህድ የትም ስለምታገኙ በየቤታችሁም ስለምታገኙት ተጠቀሙላችኋለሁ። በቃ የራሴ ቆዳ ብቻ ነው። አሁን እነዚህ ማርያም የሳመችሽ ምናምን የሚባሉ ናቸው እነዚህ የምታዩቸው እንጂ ምንም አይነት ነገር ፊቴ ላይ የለም። ይሄ ማለት ነው። ይሄ አሁን ብጉር ምናምን አይደለም። አያችሁ ሰውነቴ በሙሉ አለብኝ እንደዚህ አይነት ነገሮች ማለት ነው። በተፈጥሮ ነው ማለት ነው። ይሄ ከዚህ ውጪ ምንም ነገር በቃ ጽድት ያለ color ነው ማለት ነው። እንግዲህ አስቡት። በጣም ቆንጆ ነው። በተለይ ባህር ስትሄዱ፣ ፀሐይ ላይ ስትሄዱ፣ እዛ ሄዳችሁ ከመጣችሁ በኋላ ማታ ላይ የደከመውን ፊታችሁን በሱ አድሱት ማለት ነው። በጣም ቆንጆ ውህድ ነው። ሰርግ ሲኖርባችሁ፣ ለሙሽራ፣ ለፈለጋችሁት ነገር እኔ ይሄንን ሁሌ ነው የምጠቀመው። እንግዲህ ለመጀመሪያ ጊዜ ዛሬ ይሄንን ቪዲዮ ለእናንተ ሰጥቻችኋለሁ ማለት ነው። እንድትጠቀሙበት ስለምፈልግ ነው። እንግዲህ እዩት፣ በጣም pure የሆነ ቆዳ ነው። በቃ አያችሁት፣ እዩት፣ ምንም ነገር የለውም። በቃ ምንም ነገር በጣም የሚገርም ነው። በጣም ቆንጆ ነው። Okay ውድ እህቶቼ እንግዲህ በእንደዚህ አይነት መልኩ እርግጠኛ ነኝ ይህንን ቪዲዮ 100% ትወዱታላችሁም ሳይሆን ጥቅም ታገኙበታላችሁ። በቃ ፊቱን የሚወድ ሴት ካለ፣ ያማረ ፊት እንዲኖረው የሚፈልግ ሴት ካለ ይሄንን ውህድ ብቻ ይጠቀም። በቃ በጣም super super ጽድት ነው የሚያደርገው color ን ማለት ነው። ስለዚህ እርግጠኛ ነኝ የዛሬ ቪዲዮ እንደምትወዱ አልጠራጠርም። እንግዲህ ነገ በአዲስ ቪዲዮ ተመልሼ እስከምመጣ ቻናሌን subscribe አድርጉ፣ like አድርጉ። እንግዲህ ኢትዮጵያ ሀገራችንን ሰላም ያድርግልን እያልኩኝ እለያችኋለሁ። Bye።